ይህችን ፋዚሌት ብቻ ይውልኝ፣ እንደምንም ታዋቂ ሰው ሆነች እኮ።
እውነት ጋዜጣ ላይ እንዲህ ብለው አወጧት። በቃ አባቴ ማበዱ ነው። የሚስቱን እናት ከቤት ያባረረው ጨካኙ አማች። እነዚህ ሰዎች ያማቸዋል እንዴ?
እባክሽ እሱን ጋዜጣ ተይው፣ በቃ አታንብቢው፣ ምንም አያደርግልሽም። አሁን አባትሽ ጋር ሂጂና ይህንን ጥሩ ዜና ንገሪው። ታያለሽ፣ አባትሽ ይህንን ሲሰማ በጣም ደስ ይለዋል።
ከቤት እንዴት መውጣት እችላለሁ? እንደዚህ ሆኜ ከወጣሁ ያስታውሱኝና በፎቶና በጥያቄ ያጨናንቁኛል። አሁን መውጣት አልፈልግም፣ አላደርገውም።
እንዴ የሚያሳስባትን ነገር ብቻ ይውልኝ። ቆይ አንቺን ማን ያስታውስሻል? መስታወት አታይም እንዴ? በዚህ ሁኔታሽ ሰሊን ኤጌማን ስለመሆንሽ ማረጋገጫ ያስፈልጋል። ልጄ ተይ እንጂ ጸጉርሽ ላይ ጣል እንድታደርጊው ይህንን ሰጥሻለሁ። በደንብ አድርገሽ ትለብሸዋለሽ። ከዛ በቃ ማንም አያስታውስሽም። ጸጉርሽ ላይ አድርጊው እሺ። ደግሞ ከቋጠርሽው አይወልቅብሽም። አዎ እንደዚህ ይሻላል።
እሺ፣ እንደዛ አደርጋለሁ።
በይ እሺ፣ ፍጠኝ ልጄ።
ምን ነው?
ታውቃለህ፣ ልክ እንደ ጅል ቀኑን ሙሉ እየሳኩ ነው የምውለው።
እኔም ጅል ነው የሆንኩት።
በጣም እየገረመኝ ነው። እስካሁን ምንም ሊገባኝ አልቻለም። እኛ
አብሬሽ ያለሁት አስተሳሰብሽን ለመቀየር ሳይሆን ልብሽን ለማግኘት ነው ሀዛን።
ሲናን፣ በጣም ፈርቻለሁ። በድጋሚ እጎዳለሁ ብዬ እየፈራው ነውና እሱን መቋቋም የምችል አይመስለኝም።
ሀዛን፣ አንድ ላይ ሆነን ያሳለፍነውን ጠባሳ እንሽረዋለን። የማረባ እና ደግሞ ደካማ ስለሆንኩ በአንድ ወቅት ላይ አጥቼሽ ነበር። አሁን ግን ሁሌም አብረሽኝ ነሽና ከበፊቱ በበለጠ ሁኔታ ጥንካሬ እየተሰማኝ ነው። አንድ ወንድሜ ጋር ደርሼ መጣሁ። እሺ?
እሺ።
ስለዚህ ይህ ሁሉ ነገር ለወንድም ስትል አደረግከው አይደል? ማለቴ ለእኛ ስትል ትልቅ ኪሳራ ውስጥ ገባ።
አይቆጨኝም ወንድሜ።
ወንድሜ
አጠር አድርገህ ንገረኝ ሲናን።
ከልቤ ላመሰግን እፈልጋለሁ ወንድሜ። ማለቴ አንተ እንደዛ ባታደርግ ኖሮ አንድ ላይ የምንመለስበት ምንም አይነት አጋጣሚ አይኖርም ነበር።
ያን ያህል አካብደህ አታመስግነኝ። መጀመሪያ ላይ አንድ መሆን ተስፋ ባይኖራችሁ ኖሮ አንድ ምሽት ብቻ አብራችሁ ስላሳለፋችሁ እንደዚህ አትሆኑም ነበር።
ቢሆንም እኮ ለሐዘን ያደረግላት ነገሮች።
እባክህ አጠር አጠር አድርገው ሲናን።
ስማኝ፣ በራሴ በጣም አዝኛለሁ። በቃ ጅል ነው የሆንኩት። ገባ? ይኸውልህ እኔ
ፍቅር ነው። በደንብ ይገባኛል። በፍቅር ልትሞት እንደነበር ነግረኸኝ ነበርና አሁን ደግሞ መልሰህ ከእሷ ጋር ሆነሃል። ስለዚህ ይህንን ሁለተኛ እድልህን በጭራሽ እንዳታበላሸው። በሩን የቆለፍኩባችሁ ቀን እንዲጸጽተኝ የምታደርግ ከሆነ ወንድምህን እንዳጣኸው ቁጠረው። እንደዚህ አይነት እድል እንደገና አታገኝም።
ሐዛንን ለማላስቀይማት ቃል እገባላለሁ ወንድሜ።
ሰላም።
ሰላም እህቴ፣ ነፍሰ ጡሯ እህቴ እኔ ጋር መጣች።
እስካሁን ስለቆየሽ ደስ ብሎኛል።
እንዴ ምን ነካሽ እህቴ? እንዴት ሳላናግርሽ ጥዬሽ ልሄድ እችላለሁ?
ልክ ነሽ እህቴ። ግን ለምን መጣሽ? ምን ተፈጠረ?
ተይ እንጂ መቼም ከትናንት በኋላ ስለ አንቺ እንጂ ስለ እኔ ለማውራት አልመጣም።
እሺ፣ ለሱም ቢሆን ግን እንዲህ በድንገት አትመጭም። የተፈጠረ ነገር አለ እንዴ? ችግር አለ?
እህቴ ሐሳቤን ለማስቀየር አትሞክሪ። በይ ምን እንደተሰማሽ ንገሪኝ። ስሚኝ፣ ከሲናን ጋር ተሳሳምሽ፣ የመጀመሪያሽ ነው አይደል? ንገሪኝ እስኪ። እንዴ ኧረ አትፈሪ። እሺ በቃ ለእኔ ምንም ነገር መናገር አይጠበቅብሽም። ብቻ እንዴት ነሽ? ምን እየተሰማሽ ነው? ደስተኛ ነሽ?
እኔ እንጃ አላውቅም፣ ግን ታውቂያለሽ፣ ምንም እውነት አይመስልም። ህልም እየመሰለኝ ነው። ይህንን ማመን እያቃተኝ ነው እህቴ።
እሺ ግን አንድ ነገር ልጠይቅሽ እህቴ። ንገሪኝ እስኪ እውነት ከልብሽ አመንሽው? ሲናንን ታምኘዋለሽ?
ቆይ እንዴት ብዬ ላስረዳሽ? በህይወቴ ከምንም ነገር በላይ ማመን የምፈልገው እሱንና እሱን ብቻ ነው። እናም አሁን እንደዛ ለማድረግ እሞክራለሁ።
ይኸውልሽ ሲናን ምን አድርጎ እንደዛ አይነት ነገር ውስጥ እንደከተተሽ አላውቅም፣ ግን አትጨነቂ። ደግሞ አንቺ እስካልነገርሽኝ ድረስ ንገሪኝ እያልኩ አላስጨነቅሽም። ምን መሰለሽ፣ ይኸውልሽ ሲናን ለአንቺ የተባለ ሰው ከሆነ ምንም ነገር አይለያያችሁም።
ውይ አንቺ ልጅ! ለሁለታችንም ሁሉም ነገር እንደሚስተካከል ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ፣ ተስፋ አደርጋለሁ።
ይሄ ነገር እንዴት ጋዜጣ ላይ ይወጣል? የአባቴን ስም ነው ያበላሹት።
ያቺ ሴት ግን ተሳክቶላታል። አንድ ያላደረገችው ነገር ቢኖር ይሄ ነበር፣ እሱንም አድርገዋለች።
ቆይ አረገች ነው ያልሽው? ይህን የማድረግ በቂ ኃይል አላት?
ማለቴ የአዚም የጌማል ባለቤት እናት ነኝ እና በድሃ ሰፈር ውስጥ እየኖርኩ ነበር ብላ ለአንዱ ጋዜጠኛ ብትደውል ያው ሁሉም መገናኛ ብዙሃን መሄዳቸው አይቀርም።
ጨርቁን አስጠራ ልታሳብደው ነው።
ከፈለክ ደውልለት፣ ግን ስለዚህ ነገር አያውቅም።
ስራ ላይ ነበርና እስካሁን እዛ ማንም ሰው አላወቅም ነበር ማለት ነው። በቃ ለማንኛውም እኔ ልሂድ።
የፎቶ ፕሮግራሙ ዛሬ ማታ ያልቃል። ስለዚህ ማታ ነይልኝ እሺ።
ስለ እኔ ምንም አታስቢ። መልካም ቆይታ ይሆንልሽ። ከእሱ ጋር በመሆን ጥሩ ጊዜ አሳልፊ። ማንኛውንም የምትፈልጊውን ነገር በደንብ አድርጊ።
አሁን ደግሞ እሱን ለብቻው ማናገር አለብኝ።
እህቴ ዘና በይ እሺ። ብዙም አትጨነቂ። ገባሽ? ደህና ሁኚ።
ቤት ስትደርሺ ደውዪልኝ እሺ። ደግሞ ማታ እንገናኛለን።
እሺ፣ ቻው። በቃ።
እንግዲህ ወንዝ እንደ ባህር አይደለም አይደል? በጣም ጸጥ ያለ እና ምንም ወጀብ ያልበዛበት ነው።
አረፍተ ነገርሽ እንዳንተ አሰልቺ ነው ብሎ የሚቀጥል ይመስላል።
እውነትህን ነው።
ሁሌም አዲስ ነገር እንደማታጣ አውቄያለሁ። የምትገርም ሰው ነህ። ታውቃለህ፣ ትላንትና ጠዋት አንገትህን ማነቅ ፈልጌ ነበር፣ ግን
አሁንስ?
አመሰግናለሁ። ማለቴ ምንም እንኳን ራሴን እስኪያመኝ ድረስ ብታናድደኝም ለእኛ ጥሩ ነገር ነው ያደረግከው። አንድ ላይ እንድንሆን አድርገህናል። ለእኛ ጥሩ ነገር ነው። ለእኛ ብለህ ነው ያደረግከው።
አንተ ብታናደደንም የሚባል ነገር የለም። ያው አልተናገራችሁም እንጂ የምትፈልጉት ነገር እኮ ነው የሆነው።
አንተ ለየት ያልክ ነህ እና ደግሞ ጥሩ ሰው ነህ።
ኃላፊነቴን የተወጣሁት።
እመቤት አዛን ፎቶ ሊያነሱሽ እየጠበቁሽ ነው።
ቀውስ ነው። እሺ፣ አሁኑኑ በፍጥነት እመጣለሁ አቶ ሲናን።
ታውቃለህ፣ ቀሪው ዘመኔን በሙሉ ሳመሰግን የምኖር ይመስለኛል። ያዝ፣ አመሰግናለሁ።
በይ ሂጂ፣ ቀውሱን አታስጠብቂው።
እንኳን ደህና መጣሽ።
እንኳን ደህና መጣሽ።
ሀዚም ቤት ነው እንዴ?
አይ አይደለም፣
ምን ተፈጠረ? ለምንድን እንደዚህ የምታይኝ?
ምንም ምንም አይደለም።
በጣም በዛ። ATM ኤን እንደምትጠቀም ታውቃለህ። ታዲያ ምን አድርጊ ነው የምትለኝ? በቃ በራሴ ATM ነው የተጠቀምኩት። እንድለምን ነው የምትፈልገው? እሺ በቃ እለምነዋለሁ፣ እለምነዋለሁ። ስማኝ፣ ይኸውልህ እሱ ዜና ለቤተሰባችን በጣም መጥፎ ነው። በቃ በጣም ከባድ ጊዜ እያሳለፍን ነው። እሺ በቃ
ምንድን ነው?
ይኸውልህ ቢያንስ ለእኔ ስትል አንዴ እንኳን አስብበት። እየጠበቅኩ ነው። እባክህ ተረዳኝ። አመሰግናለሁ።
ያስሚን፣ ምን ተፈጠረ? የምን ዜና ነው?
እንኳን ደህና መጣሽ የኔ ቆንጆ። የፎቶ ዝግጅቱ እንዴት ነበር?
አሁን እሱን እርሹና የምን ዜና እንደሆነ ንገሪኝ። ምን እየተካሄደ ነው? ምንድን ነው የተፈጠረው?
ነገሩን ለአንቺ ሳልነግርሽ ለመፍታት ፈልጌ ነበር፣ ግን አልቻልኩም።
ያስሚን፣ ምን እየተካሄደ እንደሆነ ልትነግሪኝ ትቻልሽ? እባክሽ።
እናትሽ ናት የኔ ቆንጆ። እናትሽ የሆነ ነገር አድርጋለች።
ምንድን ነው የምትይው? እናቴ ምንድን ነው ያደረገችው?
በጣም ስለጨነቀኝ ነው እጄ የተንቀጠቀጠ ያለው። ችግር የለም አሁን ይተወኛል።
አቤት፣ ማን ልበል? ከየትኛው ማተሚያ ድርጅት ነው የምትደውለው? ማን ነው እንደዛ እያለ የሚነግርህ ግን ማን ነው? ስለ እሱ ጉዳይ ምንም አይነት ማብራሪያ አልሰጥም። መልካም ቀን። ወደ ቤት መልስኝ።
ይህንን ነገር ዜና ላይ እንዳያወጡት ከጠዋት ጀምሮ ስለምናቸው ነበር፣ ግን ላሳምናቸው አልቻልኩም። በጣም ብዙ ነገሮችን ሳረግ ነበር። የማተሚያ ድርጅቶች የቤተሰቡን ቅሌት ማውጣት ይችላሉ። ለእነሱ ምንም አይመስላቸውም፣ እንደ ስራ ነው የሚቆጥሩት። ግን ኤጄ የነበረኝን እድል ለሲናንና ለአንቺ ፎቶ ተጠቀምኩበት።
እናቴን እንዴት አገኟት? ወደዛ ሰፈር ለመሄድ ማን ያስባል? ምንድን ነው ወደዛ ያስኬዳቸው?
ምንም አላውቅም። ማለቴ ስንቱ ሀብታም አማቾች በድሃ ሰፈር ውስጥ ይኖሩና ነው ይህንን ያሰቡት። እውነት ግራ ያጋባል። መቼም ይህንን ፎቶ ላነሳላቸው ሰው በጣም ብዙ ገንዘብ ከፍለውታል።
ቆይ ልትነግሪኝ የምትፈልጊው ነገር አለ? ንገሪኝ።
ኤጄ እባክሽ ምንም መጥፎ ነገር አታስቢ። እናትሽ እኮ ናት። እየለመንኩሽ ነው። ግን እኔ እንዴት ሊያገኟት እንደቻሉ ነው እየገረመኝ ያለው።
ወይኔ አምላኬ፣ ወይኔ አምላኬ፣ ምንም እየገባኝ አይደለም።
እስኪ አስቢ የኔ ቆንጆ፣ ማን ነው በዚህ ዜና የሚጎዳውና ማን ነው ደስተኛ የሚሆነው? አስቢው። እንደዚህ ሲያደርጉ ዋና ሀሳባቸው ምን መሰለሽ? ባልሽን ማዋረድ እንደፈለጉ ተረጂ እና የራስሽ እዩ፣ አንብቢው። የሚስቱን እናት ከቤቱ ያባረረው ጨካኙ አማች ተብሎ ነው የተጻፈው። የሚገርም ነገር ነው። እስኪ ደግሞ አንቺ እናትሽን አስቢያት። ጽሑፉ ላይ ከገዛ ልጇ ቤት የተባረረች ምስኪን እናት፣ የልጇ ባል የማይኮራባት ምስኪን አማች ተብላ ነው የተጻፈው። በደንብ የተሳካለት ታሪክ ነው። እናትሽ የዚህን ቤት የመግቢያ ትኬት ነው የምታገኘው።
ልክ እንደ ጅል ሰው እዚህ ቁጭ ብዬ ያንቺን አስተያየት እየሰማው ነው። እኔ እንደምለው ከሆነ ሰው ከመሬት ተነስቶ ፎቶ አነሳት እንጂ እሱ አይደለችም እንደዛ ያደረገችው። ግን እንዴት እንደዚህ ያስባለሁ? ከዚህ ጋር ተመሳሳይ አይነት ነገር እህቴና ሲናን ላይ አድርጋ ታውቃለች። እህቴ ከሆስፒታል ልትወጣ ስትል ሚዲያዎችን ሰብስባ ታውቃለች።
አአ እንዴ ጎበዝ ሴት ናት። እውነት ምን እንደምትፈልግና ምን እንደምታደርግ ታውቂያለሽ ማለት ነው።
ምንም ነገር ማግኘት አትችልም ያስሚን። የፈለገ በታዋቂ የቴሌቪዥን ጣቢያ ላይ ዜናዎች ላይ ብትወጣም እንኳን ይሄ በር ለእሷ ዝግ ነው። መቼም ተመልሳ አትመጣም።
ኤጄ፣ ስለዚህ ውርደት የምታውቂው ነገር አለ?
አይ አቶ አዚ፣ ምንም ነገር አላውቅም። ነገሩን አሁን ገና ከመምጣቴ ያስሚን እየነገረችኝ ነው።
እናትሽ ናት ያደረገችው። ይሄ ስድብ የተሞላበት ዜና በእናትሽ የተቀናበረ ሴራ ነው። የእናትሽ ሴራ ነው። እርግጠኛ ነኝ ኤጄ።
በእውነት ምን እንደምል አላውቅም፣ ግራ ገብቶኛል።
አዎ አንቺ ምንም ማለትም አትችይም ኤጄ። በጣም ልትፈታተነኝ የሞከረች ነው። ወደዚህ ቤት መልሼ እንዳስገባት ጨካኟ አማች ብላ ዜና ላይ አስወጣችኝ። ቀጥሎ ደግሞ የምታደርገውን እናያለን። እንግዲህ
ልክ የድሮ የቱርክ ፊልም ላይ እንደምናየው ሆኖ
ልብ በሚነኩ ታሪኮች ወጥመድ ውስጥ ልትከተኝ እየሞከረች ነው። ያቺ ሴትዮ ከዚህ በላይ ምንም አታደርግም እያልኩኝ በየጊዜው ለራሴ እነግረዋለሁ። ግን እመኑኝ ኤጄ፣ እንደዛ በሆነ ቁጥር እናትሽ ጭራሽ እየባሰባት መጥታለች። ሁሉንም ነገር እሷ ናት ያቀነባበረችው። ለዛም ነው አዲስ እንድትኖርበት የሰጠዋትን ቤት ያልተቀበለችው። ሰዎች ጨካኝ ሰው ነው ብለው እንዲያስቡ ለማድረግ ብላ ነው። ተንኮል አስባ ነው።
እባክህ አቶ አዚም፣ ልጅቷ እኮ ቀድሞውንም አዝናለች።
ከዚህ በኋላ አንድ ሰው ብቻ ነው የሚያዝነው። ያቺ ግትር ሴት ልታሸንፈኝ እንደማትችልና እኔም እንደማልበገርላት አረጋግጥላችኋለሁ።
ቆይ አንዴ ሀዚም፣ ሀዚም ቆይ አንዴ።
ኤጄ፣ እዚህ ነገር ውስጥ አትግቢ፣ እረፊ። ምንም አያገባሽም።
አይ ይኸውልህ እባክህ እንዲሆነ እናቴ ጋር እንድትሄድ አልፈቅድልህም። እሺ በጣም ተናዳል እኮ። እንዲህ አይደለም የምታስተካክለው። በዛ ላይ ሰፈራችንን አታውቀውም። እዛ ሄደህ መጨቃጨቅ ነው የሚሆንብህ። ከዛ ወደ ጸብ ውስጥ ትገባለህ። ከዛ አሁንም በድጋሚ ሰዎች አዩህና ስላንተ ያወራሉ።
ኤጄ፣ በዛች እናትሽ ምክንያት እኮ ነው መላ የቱርክ ሕዝብ ማውራት የጀመረው።
ሀዚም እባክህ ይህንን ነገር ለእኔ ተውልኝ እሺ። እናቴን ላስቆማት የምችለዋ ሰው እኔ ነኝ። እባክህ አሁን ነው ሄጄ ማድረግ የሚገባኝን ነገር ሁሉ አደርጋለሁ። ሄጄ አናግራታለሁ።
ኤጄ።
ሄጃለሁ።
ትላንት የሆስፒታሉ መውጫ ጋር አላየውሽም ነበር? ጥሩ ዜና ነግሬሽ ነበር። ለአባዬ አልነገርሽውም እንዴ? አልነገርሽውም ማለት ነው። ጥሩ፣ እንኳን ደስ አለሽ የምትይኝ አሁን ነው ወይስ ከአባዬ ጋር ሆነሽ ነው? እኔ ልትገይኝ ነበር አይደል? አንቺ ማትረቢ፣ በድጋሚ እንደዛ አታደርጊም። አባዬ መጥቻለሁ። መጀመሪያ ግን ዜናውን አይቼው ነበር እና እንደደበረህ ገብቶኛል።
ምንም የምናወራው ነገር የለም። እዚህ ከምትመጪ መደወል ትችይ ነበረ ሰሊን። እንዲህ ምንም ነገር ሳትናገሪ ስትመጪ ደስ አይለኝም።
አይ እመነኝ አባዬ፣ አሁን እዚህ የመጣሁት ስለ ወይዘሮ ፋዚሌት ጉዳይ ለማውራት አይደለም። ምንም አያገባኝም። አዎ ልክ ነህ፣ ሳልናገር ነው የመጣሁት። ግን ጥሩ ዜና ይዤልህ ነው የመጣሁት። ነፍሰ ጡር ነኝ። አያት ልትሆን ነው።
አሁን ጥሩ መረጃ እናገኛለን። ጥሩ ፎቶ ማግኘት የምንችል ይመስለኛል።
ውይ እነዚህ ሰዎች እስካሁን አልሄዱም። እንዲህ ከበራችን ፊት ለፊት ሽንት ቤት አይታችሁ ነው ተሰልፋችሁ የቆማችሁት ወይስ ምንድን ነው?
በእውነት ሀፍረተ ቢስ ናችሁ። በጣም ብዙ ነገር ብለናችኋል፣ ግን አሁንም ድረስ እዚሁ ናችሁ። ትንሽ እንኳን እፍረት ቢኖራችሁ እስካሁን ትሄዱ ነበር። የዚህ ሴትዮ ቤት በር ላይ አልጋ ዘርግታችሁ መኖር እኮ ነው የቀራችሁ። ምን ሆነዋል እነዚህ ሰዎች?
የራሳችሁን ህይወት ለምን አትኖሩ?
አሁንስ በጣም እያበዛችሁት ነው።
ለሁላችሁም ፈጣሪ የሚያስብ ጭንቅላት ይስጣችሁ። ቆይ እብድ ናቸው እንዴ? በዚህ ክረምት በዚህ አየር ሁኔታ እዚህ ምን ይሰራሉ? ደግሞ ካሜራ ይዘው ነው የሚጠብቁኝ። ምን ፈልገው ነው? ምን ፈልገው እንደሆነ ፈጣሪ ብቻ ነው የሚያውቀው። ፈጣሪው ትዕግስቱን ስጠኝ እባክህ። ውይ ምን አይነት ሰዎች ናቸው? የሚሰሩት ስራ የላቸው። የፈጣሪ ያለ ይህም ግን ስራ ተብሎ ነው የሚጠራው።
እኛ ግድ ሆኖብን ነው እዚህ እየሰራን ያለ ነው። ስራችን እኮ ነው። አይገባሽም እንዴ?
ስንት ሰዓት ሙሉ ለመጠበቅ ነው ያሰባችሁት? አይበቃችሁም እንዴ? ለምን አትሄዱ?
ገና ሴትዮዋን መቼ በደንብ አናገርናት። ምንም ደህና ነገር አላገኘንም።
ለምንድን ነው ይሄ ደግሞ የማይከፈትልኝ?
እረፍት ስጧት እንጂ ይሄማ ብልግና ነው።
እመቤቴ በቃ ተይን። አንቺ ላይ እኮ አልደረስም።
ፋዚሌት እንደሆነች ምንም ነገር አትላችሁም። ሰዓት እየገደላችሁ ነው።
እኛ ሰዓታችን ብንገድል አንቺ ምንም አያገባሽም። አንቺ እዛው ሆነሽ ጠብቂ። እኛ እዚህ
ምንድን ነው የሚቀባጥሩት?
ፋዚሌት አትወጣም እኮ አልኩ።
አረ ስለ ፈጣሪ
ደግሞ
እውነት አሁንስ ሰለቸኝ። ከዚህ በላይ ሳልታገሳቸውም። አሁንስ ይበቃል። በቃ ይበቃል። በጣም ነው የሰለቹኝ እናንተ ጅሎች። በቃችሁ እናንተ ባለጌ ስራ ፈቶች። ተው፣ ፎቶ አታንሱኝ። የማንም አማች አይደለሁኝም። አታንሱኝ።
ከልጅሽ ጋር ተገናኝተሽ ነበር?
ጥያቄ አትጠይቁኝ። ሂዱና ታዋቂ ሰው ጠይቁ።
እንደዚህ ያደረገሽ ሀዚን የሚባለው ልክ ነው?
ምንም አይነት ጥያቄ አትጠይቁኝ። ይሄን የማድረግ መብት የላችሁም።
ማስተላለፍ የምትፈልጊው መልእክት አለ? ማለት
ዞር በሉልኝ ከዚህ፣ ዞር
በምን
የምትፈልጊው ነገር አለ ወይዘሮ
በሉልኝ።
ምክንያት ነው እንደዚህ ሆንሽ?
ፋዚሌ?
ወራዶች!
ትክክለኛውን ነገር ልትነግሪኝ ትችያለሽ?
ለማንም የማስተላልፈው መልእክት የለኝም አልኳችሁ። ውጡልኝ ከዚህ። ካሜራውን አጥፈው።
ታሳዝናለች።
በሬ ላይ እንድትቆሙ አልፈልግም። እኔም ተራ ሰው ነኝ። እንደዛ አትዩኝ። በቃ አሁኑኑ ሂዱልኝ።
ምን ተፈጥሮ ነው ከአቶ ኤጌማን ጋር ጠብ ተፈጥሮ ነው?
ለፖሊስ ነው የምደውለው። ሂዱልኝ። ለማንም መመለስ አልፈልግም። ሂድ ከዚህ። ለፖሊስ ነው የምደውለው።
ይበቃችኋል፣ ይበቃችኋል።
ለፖሊስ ደውዬ ልካችሁን አሳያችኋለሁ።
ይህ የቤተሰባችን ሰፈር ነው።
የምለቃችሁ እንዳይመስላችሁ።
እዛ በር ላይ ምን ትሰራላችሁ?
ለፖሊስ ነው የምደውለው።
እዚህ ምንም አትሰሩም።
ሁላችሁም ሂዱ።
ሂዱልኝ ነው የምላችሁ። እኔ ምንም የምለው ነገር የለኝም።
ሂዱ በቃ ምንም ነገር የለም።
በሉ በሉ፣ ሂዱ ሂዱ ሂዱ።
ከዚህ ሂዱልኝ። ምንድን ነው የምትፈልጉት? ባለጌዎች፣ ሁላችሁንም ነው የምሰራላችሁ። ስንቴ ነው የምነግራችሁ? ምንም የምለው ነገር የለኝም። ከዚህ ሂዱልኝ፣ ሂዱልኝ። ምንም አልፈልግም። ሂዱልኝ፣ ሂዱልኝ። አልፈልግም። የተረገማችሁ። ለፖሊስ ነው የምደውለው።
ከትናንትና ጀምሮ በጣም ብዙ ጊዜ ደውዬልህ ነበር። ስልክህን አታይም እንዴ? መሳሳም ምናምን ያላችሁት ነገር እንዴት ሆነ? ያሲን አታወራም እንዴ?
ኦዝ በቃ አሁን አባት ልሆን ነው። ሰሊን ነብሰ ጡር ናት።